አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነን፣ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ትኩስ ወቅታዊ የሆኑ ሁለት መረጃዎች ከእጄ ይገኛሉ። አንደኛው ከደሞዝ ጭማሪ ጋር በተያያዘ የሰራተኞችን ደሞዝ ጭማሪ ማለት ነው። በዛሬው ዕለት አንድ ትኩስ መረጃ አለ፣ እሱን ማደርሳችሁ ይሆናል። ሌላኛው ደግሞ ከቤት ልማት ኮርፖሬሽን የወጣ የማስጠንቀቂያ፣ የመጨረሻ ማስጠንቀቂያ ማለት ነው፣ የወጣ መልእክት አለ፣ የተላለፈ መልእክት አለ ለቤት ባለቤቶች። ሙሉ መረጃና ሙሉ ዝርዝር ለእናንተ አደርሳለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለዚህ ቻናል አዲስ ከሆናችሁ welcome ብለናል። እንኳን በሰላም ወደ ኡስሚ ቲዩብ መጣችሁ። Subscribe እያደረጋችሁ የደወል ምልክቱን በመጫን ተቀላቀሉን። ቪዲዮአችን like እያደረጋችሁ አብራችሁን ተጓዙ። በቅድሚያም የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች አስመልክቶ እስከ ጥቅምት 30 2017 ድረስ የቤት ባለቤቶች ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውል የሚያቋርጥ መሆኑን ማስጠንቀቂያ መስጠቱም ይታወሳል። በዚህም በርካታ የቤት ባለቤቶች ወደ ቤታቸው የገቡ ወይንም ደግሞ ለመግባት እድሳት ላይ ስለመሆናቸው አደረግኩት ባለው የአካል ምልከታ የተገነዘበ መሆኑንም ገልጿል። አሁንም ግን አንዳንድ የቤት ባለቤቶች ወደ ቤታቸው ለመግባት ምንም አይነት እንቅስቃሴ ያላደረጉ ነዋሪ ያልገባባቸው ቤቶች እንዳሉ መለየቱንም አመላክቷል። በኮርፖሬሽኑ የቀረበውን ጥሪ ተቀብለው ቤታቸውን አድሰው ለመግባት የጊዜ እጥረት ላጋጠማቸው አንዳንድ የቤት ባለቤቶች የተሰጠውን የጊዜ ገደብ አራዝሜያለሁም ብሏል። እስካሁን ድረስ ወደ ቤታቸው ለመግባት ምንም አይነት እንቅስቃሴ ያላደረጉ እንዲሁም ደግሞ ቤት ለማደስ የጊዜ እጥረት ያጋጠማቸው የቤት ባለቤቶች እስከ ህዳር 30 2017 ወደ ቤታቸው እንዲገቡ ለመጨረሻ ጊዜ አስጠንቅቄያለሁ ብሏል። እንግዲህ ይሄም በሌላ አነጋገር እስከ ጥቅምት 30 2017 ድረስ ማስጠንቀቂያ መስጠቱን እኛ ለእናንተ ማድረሳችን የሚታወስ ጉዳይ ነው። ነገር ግን የጊዜ እጥረት ላለባቸውና እስካሁን ድረስ ላላደሱ የመጨረሻ ማስጠንቀቂያ ጭማሪ አንድ ወር ተጨምሮ እስከ ህዳር 30 2017 ወደ ቤታቸው እንዲገቡ ለመጨረሻ ጊዜ ማስጠንቀቂያ ሰጥቻለሁ ይላል። በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥ ለሚፈጸም ማንኛውም ህገወጥ ድርጊት ተጠያቂ የሚሆኑ መሆኑን ኮርፖሬሽኑ አሳስበዋል። ከዚህ ቀደም ኮርፖሬሽኑ ለቲክቫህ ኢትዮጵያ ሰጥቶት በነበረው ማብራሪያ ማስታወቂያ የወጣበት ዋናው ምክንያት ሰዎች ወይንም ደግሞ በዛ አካባቢ የሚኖሩት ነዋሪዎች ተቸገርን፣ ክፍት በሆኑ ቤቶች ወንጀል እየተሰራ ነው፣ እየተዘረፍን ነው፣ ሴቶች እየተደፈሩብን ነው፣ የጸጥታ ስጋትም እየሆነብን ብለው ቅሬታ ስላቀረቡ እንደሆን መግለጹም ይታወሳል። ቤቶች check ሲደረጉ ደግሞ እጣ ወጥቶባቸው ውል ተፈጽሞባቸው ግን ሰው ያልገባባቸው መኖራቸውን ተገልጿል። ስለዚህ ነዋሪው ተቸግሯል፣ የጸጥታ ኃይሉም ጥያቄ እያነሳ ነው ብሎም እንደነበር እኛ ማድረሳችን ይታወሳል። ይህ በእንዲህ እንዳለ እንግዲህ ቢፈልጉ ቤቱን አድሶ ማከራየት መብት ነው፣ የራሳቸው ቤት እስከሆነ ድረስ ግን ዞሮ ዞሮ ሰው በቤቱ ይኖርበት ነው የእኛ ጥያቄ። አከራይ አታከራይ የእኛ መልእክት ሊሆን አይገባም። ነገር ግን ቤቱን on ወይንም ደግሞ ክፍት ያድርጉ ነው የሚል ማብራሪያ ነበር ኮርፖሬሽኑ ለቲክቫህ ኢትዮጵያ ሰጥቶ እኛም መረጃውን ያደረስነው። ውድ የቻናል ቤተሰቦችና ተከታታዮች፣ እንግዲህ በአካባቢው የምትገኙ እና ይህን መረጃ የሚመለከታችሁ እስከ ህዳር 30 2017 ድረስ የመጨረሻ ማስጠንቀቂያ ተብሏል። መረጃው ይህን ይመስላል። ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስንሸጋገር ከደሞዝ ጋር በተያያዘ በርካታ የሆኑ ጥያቄዎች እየተነሱ በርካታ የሆኑ መረጃዎችና በርካታ የሆኑ ወሬዎች ሲናፈሱና ሲዘዋወሩ አይተናል፣ ተመልክተናል። በዛሬው ዕለት ማለትም ጥቅምት 30 2017 አሁን አካባቢ ከእጄ የገባ አንድ መረጃ አለ። ይህም ከደሞዝ ጭማሪ ጋር በተያያዘ ነው። የደሞዝ ጭማሪ በአሁኑ ሰዓት ማለትም ከጥቅምት ጀምሮ ይከፈላል የሚል መግለጫ ከመንግስት በኩል ተሰጥቶ፣ ነገር ግን በአንዳንድ መገናኛ ብዙሃኖች ወይም ደግሞ በተለያዩ social media ዎች የደሞዝ ጭማሪ ከጥቅምት እንደማይጀምርና ሊሰጥ እንደማይችል ማለትም ለተወሰነ ጊዜ እንደተራዘመ የሚያትት መረጃ ስንሰማ ሰንብተናል። ወደ ዛሬውና ትክክለኛ መረጃ ነው ብሎ የተሰራጨው ወይንም ደግሞ ከራሱ ከምንጩ የወጣው መረጃ እንደሚያመለክተውና እንደሚያሳየው ከሆነ በእኛ መስሪያ ቤት በኩል የተስተካከለ የጥቅምት ወር ደሞዝ ተከፍሏል፣ መኩሪያ ኃይሌ ወይንም ደግሞ ዶክተር መኩሪያ ኃይሌ። የሲቪል ሰርቪስ ኮሚሽን ኮሚሽነር የሆኑት መኩሪያ ኃይሌ የመንግስት ሰራተኞች የደሞዝ ማስተካከያ በተመለከተ ባሰራጩት ጽሁፍ የገንዘብ ሚኒስቴር የተጨማሪ ክፍያ በጀቱን ለሚመለከታቸው ተቋማት ፈቅዷል። በእኛ መስሪያ ቤትም በኩል የተስተካከለ የጥቅምት ወር ደሞዝ ተከፍሏል ብለዋል። ሌሎቹ እንደዚህ የተከፈሉ አሉ፣ የቀሩት ደግሞ የማጣራት ስራ እየሰሩ ሊሆን ይችላል ሲሉም ገልጸዋል። እነዚያ ዝግጅታቸውን ሲያጠናቁ የተስተካከለ የጥቅምት ወር ክፍያ ታሳቢ በማድረግ የሚከፈሉ ይሆናል ሲሉም አስረድተዋል። የተፈቀዱ የመንግስት ሰራተኞች የደሞዝ ማስተካከያ ክፍያ ዘግይቷል፣ ቀርቷል የሚሉ ሀሳቦች እየተራመዱ ነው ያሉት ኮሚሽነሩ በሲቪል ሰርቪስ በኩል የሚለቀቁ መረጃዎችን ኦፊሴላዊና የሚተገበሩ መሆኑን መተማመን ጥሩ ነው ሲሉም ገልጸዋል። ከሰራተኞቹ ደሞዝ scale ጋር በተገናኘ በማህበራዊ ሚዲያ የሚሰራጩ አሳሳች ወሬዎችን አትመኗቸው፣ አታድምጧቸው መልእክት አስተላልፌ ነበር ሲሉም አክለው ገልጸዋል። ከሰሞኑ ከሰራተኞቹ ደሞዝ ጋር በተገናኘ የተለያዩ የማህበራዊ ሚዲያ መረጃዎች ተዘዋውረዋል። ከነዚህ አንዱ ጭማሪው እንዳልተከፈለ የሚገልጽ መሆኑንም ተናግረዋል። ነገር ግን በአንዳንድ መስሪያ ቤቶች ጭማሪው መከፈሉ ታውቋል። ጭማሪው ያልተከፈላቸው መስሪያ ቤቶችም ግን አሉ። እነዚህ ናቸው እያጣሩ ናቸው የተባሉት። የማጣራቱ ስራ እንዳለቀ የጥቅምት ወር ታሳቢ ተደርጎ ይከፈላቸዋልም ተብሏል። የመረጃ ምንጫችን ቲክቫህ ኢትዮጵያ ነው። መረጃዬ ይህን ይመስላል። Like ማድረጋችሁን አትርሱ። በሌላ መረጃ እስክንገናኝ والسلام عليكم ورحمة الله وبركاته።